ሚስት ከፍች በኋላ የቀድሞ ባሏ ቀለብ ሊቆርጥላት እንደሚችል ያውቁ ይሆን? ሕገ ነክ መረጃዎች ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሚስት ከፍች በኋላ በቀድሞ ባል በኩል ቀለብ ሊቆረጥላት እንደሚችል ቀደም ብሎ በ1952 ዓ.ም. በወጣውና እስካሁን ድረስ ስራ ላይ ባለው በፍትሐብሔር ሕግ ውስጥ የነበረው የቤተሰብ ጉዳዮች ሕግ ማሻሻያ ተደርጎበት ከ1992 ዓ.ም ጀምሮ ራሱን በቻለ በቤተሰብ ሕጋችን እውቅና አግኝቷል። ከፍች በኋላ ባል ለቀድሞ ሚስቱ፣ ሚስትም ለቀድሞ ባሏ አንዱ ለሌላው ቀለብ የመቁረጥ ግዴታ ይኖርባቸዋል ሲባል ግርምት ሊፈጠርባችሁ ይችል ይሆናል። በተግባር ሚስት በፍች የተለየችውን የቀድሞ ባል ቀለብ እንዲቆርጥላት በፍርድ ቤት የመጠየቁ ጉዳይ ስላልተለመደ ሳይሆን ጭራሽ ስላልተሞከረ ነው። በርዕሰ ጉዳያችን ላይ ሚስት ከፍች በኋላ በቀድሞ ባሏ በኩል ቀለብ የመጠየቅ መብት አላት ስንል በወቅቱ ሴቶች መዋቅራዊ ጉዳት የደረሰባቸው መሆኑን መነሻ በማድረግ እንጂ ባልም ቢሆን ከፍች በኋላ በፍች የተለያትን የቀድሞ ሚስቱን ቀለብ እንድትቆርጥለት ለመጠየቅ ይችላል። በተግባር እንደምንመለከተው ሴቶች ትኩረታቸውን ቤታቸው ላይ ያደርጉና ሌላው ቀርቶ ከፍች በኋላም ቢሆን ከባል ጋር ጥራ ግራ ያፈራቸውን የጋራ ንብረት መካፈል ሳትችል ቀርታ የከፋ ችግር ላይ ስትወድቅ እንመለከታለን። በዚህ ወቅት ሚስት የቀድሞ ባሏን ቀለብ እንዲሰፍር ወይም እንዲቆርጥ ጥያቄዋን ወደ ፍርድ ቤት መውሰድ ትችላለች። ከፍች በኋላ ቀለብ የሚጠየቀው አንዱ የድሮ ተጋቢ ለመኖር የሚያስችል ገቢ አለመኖሩን መነሻ በማድረግ ሌላው ተጋቢ ቀለብ እንዲቆርጥ የማድረጉ ጉዳይ ዓለም አቀፍ ልምድ ጭምር ነው። እያከራከረ ያለው መጠኑ ምን ያክል ይሁን የሚለው ካልሆነ በስተቀር ቀለብ ተብሎ ከሚመደበው አንዱ የጡረታ አበል ነው። በመንግስት ሰራተኞች የጡረታ ሕግ ለሟች ሚስት ወይም ባል የሚከፈለው የጡረታ አበል ሟች ታገኝ ወይም ሊያገኝ ይችል የነበረው የጡረታ አበል 50% ይሆናል። የሟች ሚስት ወይም ባል የጡረታ አበል ተወስኖ በመቀበል ላይ እያለች ወይም እያለ ጋብቻ ከፈጸመች ወይም ከፈጸመ ሚስት እድሜዋ ከ45 ዓመት በታች ከሆነ ወይም ባል እድሜው ከ50 ዓመት በታች ከሆነ ጋብቻ ከፈጸመበት ቀን ቀጥሎ ካለው ወር ጀምሮ በመከፈል ላይ ያለው የጡረታ አበል ይቋረጣል። በፍትሐብሔር ሕጉ ውርስን በሚመለከተው የሕግ ክፍል ባል ቢሞት ሚስት ከሟች ንብረት ቀለብ የመጠየቅ መብት ያላት ሲሆን ሌላ ባል ካገባች ሊቋረጥ እንደሚችል ይገልጣል። ሲጠቃለል ባልና ሚስት በትዳር አለመስማማት የተነሳ ፍች ከፈጸሙ በኋላ ሚስት ሰርታ ለኑሮ አስፈላጊ የሆነ ገቢ ማግኘት የማትችል ከሆነና ችግር ላይ ከወደቀች በፍች የተለየችውን የቀድሞ ባሏን መተዳደሪያ የሚሆን ቀለብ መጠየቅ የምትችል ሲሆን ቀለቡ ሊቋረጥ የሚችለው ሚስት ሌላ ባል ካገባች በኋላ መሆኑን ከመንግስት ሰራተኞች የጡረታ አዋጅ ውርስን በሚመለከተው የፍትሐብሔር ሕግና በቤተሰብ ሕጉ መገንዘብ ይቻላል። በመሆኑም ከባሏ ጋር በፍች ተለይተው ለመኖር የሚያስችል ገቢ ከሌለውትና የቀድሞ ባል ቀለብ መቁረጥ የሚያስችል አቅም ካለው ከተቻለ በስምምነት ካልሆነ ደግሞ ጉዳዩን ወደ ፍርድ ቤት በመውሰድ መተዳደሪያ ቀለብ የመጠየቅና የማግኘት መብት ያለውት መሆኑን ሕጉ ይገልጣል። አመሰግናለሁ።